ዛሬ እግዚአብሔር እንደዚህ ብሎኛል። ዛሬ ልጆቼን በመንፈሴ ቅባት አረሰርሳለሁ ብሎኛል። ዛሬ የውላችሁ የቅባት ቀን ነው። የማካፍላችሁ ቅባት ሚምሻክ የሚባል ነው። አጠገባችሁ ያለውን ሰው ዛሬ ማታ በሉት እስቲ፣ ቅባት ይዘህ ትወጣለህ በሉት እስቲ።
ዛሬ ማታ
የመንፈስ ቅዱስን ኃይል ተቀብለህ ትወጣለህ በሉት እስቲ።
መንፈስ ቅዱስን ኃይል ተቀብለህ ትወጣለህ።
የሚያምን ካለ ጮሆ በኃይል አሜን ይበል እስቲ። ቁጭ በሉ፣ ቁጭ በሉ። አይን አይኑን እያያችሁ በደንብ እንደዚህ በሉት። ከዛሬ ማታ ጀምሮ በሉት እስቲ፣ እንደ ሌላ ሰው አድርጎ የሚቀይርህን በሉት እስቲ።
ከዛሬ ማታ ጀምሮ
ከሌላ ሰው አድርጎ የሚቀይርህ
የመንፈስ ቅዱስን ቅባት በሉት እስቲ።
የመንፈስ ቅዱስን ቅባት
ተሸክመህ ትወጣለህ በሉት እስቲ።
ተሸክመህ ትወጣለህ።
ይዘህ ትወጣለህ በሉት እስቲ።
ይዘህ ትወጣለህ።
የሚያምን ካለ ጮሆ በኃይል አሜን ይበል እስቲ።
አሜን።
ይኸውላችሁ ዛሬ እግዚአብሔር ተናግሮኛል። አንድ ያመነ ካለ እኔ አምኜ መጥቻለሁ። ያመነ ሰው አንድ ሰው ካለ ዛሬ መንፈሱን ይዞ ይወጣዋል ማለት፣ ዛሬ ቅባቱን ይዞ አንድ ሰው ይወጣል ማለት ነው። ያመነ ካለ ጮሆ አሜን ሲል ይሆንለት። ቁጭ በሉ። የማካፍላችሁ ርዕስ የመንፈስ ቅዱስን ቅባት መቀበል ነው። በንዑስ ውስጥ ሚምሻክ። እስቲ ያዘርጉትና የመንፈስ ቅዱስን ቅባት በሉት። ዛሬ ማታ በሉት፣ ተቀብለህ ትወጣለህ በሉት። እስቲ የሚያምን ሰው ካለ ጮሆ በኃይል አሜን ሲል ይሆንለት። አጠገባችሁ ያለውን ሰው እንደዚህ በሉት፣ ዛሬ ማታ በሉት እስቲ፣ ላንተና ለኔ በሉት፣ የተለየ ማታ ነው በሉት እስቲ።
ዛሬ ማታ ላንተና ለኔ የተለየ ማታ ነው።
የመንፈስ ቅዱስን ቅባት ትቀበላለህ በሉት እስቲ።
የመንፈስ ቅዱስን ቅባት ትቀበላለህ።
አንድ የሚያምን ሰው ካለ ጮሆ አሜን ይበል እስቲ።
አሜን።
ዛሬ ልንገራችሁ፣ እንደ እግዚአብሔር ሐዋርያ፣ እንደ እግዚአብሔር ነብይ ነው የምነግራችሁ። ይህንን ቅባት አምኖ የተቀበለ ሰው ዛሬ ከዛሬ ማታ ጀምሮ ነው የምላችሁ፣ ህይወቱ እንደ ቀድሞ አይሆንም።
አሜን።
ነካ አድርጉትና እንደዚህ ከዚህ ማታ ጀምሮ በሉት እስቲ፣ የኔና ያንተ ነገር እንደ ቀድሞ አይሆንም በሉት እስቲ።
ከዚህ ማታ ጀምሮ የኔና ያንተ ነገር እንደ ቀድሞ አይሆንም።
የሚያምን ካለ ጮሆ አሜን ሲል ይሆንለት።
አሜን።
ቁጭ በሉ። ዛሬ ማታ ይኸውላችሁ እመኑኝ፣ አትጠራጠሩ። እግዚአብሔርም ይላል ከዮሴፍ ጋር ስለነበረ ስለ ዮሴፍ ሲል ይላል፣ ስለማን ሲል? ስለ ዮሴፍ ሲል፣ ስለ ጾም አይልም፣ ስለ ጸለየ አይልም። ስለ ዮሴፍ ሲል የጲጢፋራን ቤት በሙሉ በቤት ውስጥ፣ በግቢ ውስጥ፣ በውጭ ያለው ምን አደረገው ይላል? ባረከው። Come on፣ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። ቆይ፣ በጣም የሚገርም እኮ ነው። ስለ ዮሴፍ ሲል ነው የሚለው። ስለ ዮሴፍ ሲል የጲጢፋራን ቤት ቤቱን ይላል፣ ግቢውን ይላል፣ ውጩን። ምን ማለት ነው? ጲጥፋራ farm ካለው፣ ይሄ ምንድን ነው? እርሻ ካለው እርሻው ራሱ ከሱ የተነሳ ዛሬ አንድ ነገር ይሆናል። ዛሬ ሁላችሁ ለየት ያለ ቅባት ይመጣባችኋል። የሚታይ፣ የሚዳሰስ፣ የሚጨበጥ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በሉ። አንድ ሰው ካገኘው ይበቃኛል። ያ አንድ ሰው ለቤቱ፣ ለቤተሰቡ፣ ለሀገሩ፣ ለሰዎች በረከት የሚሆንበትን ቅባት ዛሬ ማታ ይዞ የሚወጣ ሰው አለ።
አሜን።
ነካ አርጉትና ዛሬ በሉት እስቲ፣ ላንተ በሉት፣ ለቤተሰቦች በሉት፣ ለሀገር የሚሆን በሉት፣ የመንፈስ ቅዱስን ቅባት በሉት እስቲ፣ ተሸክመህ ትወጣለህ በሉት እስቲ።
ዛሬ መንፈስ ቅዱስን ቅባት
Come on, somebody shout hallelujah, hallelujah። ቁጭ በሉ። መዝሙር አውጣልኝ። መዝሙረ ዳዊት 89 ቶሎ ቶሎ አውጡልኝ። እስቲ አንድ ሰው ጮሆ ቅባት ይበል እስቲ። ድገሙና በኃይል በሉ፣ ቅባት በሉ እስቲ።
ቅባት።
ድምፅ ነው የሰማሁት። ይሄን ድምፅ ዛሬ ይዞ የሚወጣ ሰው አለ።
አሜን።
እሺ፣ መዝሙር 89 ከቁጥር 20 ጀምሮ ምን ይላል? ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይት ቀባሁት፣ እጄ ትረዳዋለች፣ ክንዴ ታጸናዋለች፣ ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅ መከራ አይጨምርበትም፣
ቅዱሱ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ጠላት በእርሱ ላይ አይጠቀምም፣ የዓመፃም ልጅ መከራን ጠላቶቹን ከፊቱ አጠፋለሁ፣
ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ ይላል።
የሚጠሉትንም አዋርዳቸዋለሁ።
ይሄ ቃል ለእኔ ነው ያለ ጮሆ አሜን ብሎ ይውሰድ። ይኸውላችሁ ቁጭ በሉ። ቆይ፣ አገኘሁት የሚለው እግዚአብሔር እየፈለገ ነበረ ማለት ነው። ዛሬ ተፈልጎ የሚገኝ አንድ ሰው ይኖራል እዚህ ጉባኤ። ፈልጎ አይደለም በነገራችን ላይ እውነተኛ አገልጋይ አገልጋይ ልሁን ብሎ ፈልጎ አይደለም፣ ራሱ ሰማይ ፈልጎት ነው የሚቀባው። አንድ ሰው ጮሆ በኃይል አሜን ይበል እስቲ። Yes፣ ንገሩት፣ ዛሬ ማታ በሉት እስቲ፣ ሰማይ ፈልጎ አግኝቶ ይቀባሃል በሉት እስቲ።
ዛሬ ማታ ሰማይ ፈልጎ አግኝቶ ይቀባሃል።
ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
ቁጭ በሉ እባክህ፣ ያን ቦታ ድገምልኝ። ባሪያዬን ዳዊትን
አገኘሁት፣ ቅዱሱ ዘይትም ቀባሁት።
ቅዱስ ዘይት ምን አደረግኩት? እስቲ አንድ ሰው ሚምሻክ ይበል እስቲ።
ሚምሻክ።
ድገሙና በሉ እስቲ።
ሚምሻክ።
ይሄ ሚምሻክ የሚለው የ Hebrew word ነው፣ የ Hebrew ቃል ነው። ከዛስ ባሪያዬ ዳዊትን አገኘሁት ብሎ ምን ይላል?
ቅዱሱ ዘይትንም ቀባሁት።
ቅዱስ ዘይት ምን አደረግኩት? ቀባሁት።
እጄም ትረዳዋለች።
ስለዚህ ሚምሻክ ስለሚባለው ቅባት ብዙ ጊዜ ብዙ አስተምሬያችኋለሁ ለብዙ ዓመታት። ዛሬ ደግሞ ሌላውን part ነው የምነግራችሁ። እሺ።
እጄም ትረዳዋለች።
የእግዚአብሔር ቅባት ሲመጣ የእናንተ እጅ ያቆምና ራሱ የእግዚአብሔር እጅ ከእናንተ ጋር መሆን ይጀምራል። የእግዚአብሔር እጅ በኃይል በእናንተ ላይ መቀመጥ ይጀምራል። እስቲ ከዛሬ ማታ ጀምሮ በሉት እስቲ።
ከዛሬ ማታ ጀምሮ።
ከቅባቱ ኃይል የተነሳ በሉት እስቲ።
ቅባቱ ኃይል የተነሳ።
የእግዚአብሔር እጅ ትረዳሃለች በሉት እስቲ።
እግዚአብሔር እጅ ትረዳሃለች።
የእግዚአብሔር እጅ ታግዛሃለች በሉት እስቲ።
እግዚአብሔር እጅ ታግዛሃለች።
ቁጭ በሉ። ዛሬ ልተንብይባችሁ፣ ከዚህ ማታ ጀምሮ ቅባት እላያችሁ ላይ ይመጣል። የእግዚአብሔር እጅ እናንተን ይረዳችኋል።
አሜን።
ያመነ ካለ ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
እስቲ የእግዚአብሔር እጅ ትረዳኛለች በሉት እስቲ።
የእግዚአብሔር እጅ ትረዳኛለች።
የማን?
የእግዚአብሔር እጅ።
የማን?
የእግዚአብሔር እጅ።
የማን?
የእግዚአብሔር እጅ።
የነንትና፣ የነንትና፣ የነንትና።
አይችልም።
ያቆምና ከዛሬ ማታ ጀምሮ የእግዚአብሔር እጅ ትረዳችኋለች። እስቲ አንድ ሰው የእግዚአብሔር እጅ ይረዳኛል ይበል እስቲ።
የእግዚአብሔር እጅ ይረዳኛል።
ቁጭ በሉ። የሚገርም ነው። የእግዚአብሔር እጅ ትረዳዋለች ይልና ቀጥሎ ምን ይላል?
ክንዴም ታጸናዋለች።
የሚገርም ነው። የእግዚአብሔር ይሁን ቅባት ሲመጣባችሁ ቅባት ብዙ ችግር ይዞ ነው የሚመጣው፣ ብዙ መከራ ይዞ ነው የሚመጣው። ነገር ግን የእግዚአብሔር ክንድ እሱ ታጸናችኋለች።
አሜን።
ነካ አርጉትና የእግዚአብሔር ክንድ ያጸናሃል በሉት እስቲ።
የእግዚአብሔር ክንድ ያጸናሃል።
Yes። በነገራችሁ ላይ የእግዚአብሔር ቅባት ወደ ሕይወታችሁ ሲመጣ የማይመጣባችሁ ጦርነት የለም። ሰይጣን ያለ የሌለ ኃይሉን ነው በእናንተ ላይ የሚጠቀመው። ሲኦል ውስጥ ያሉ አጋንንቶች፣ ሲኦል ውስጥ ያሉ መናፍስቶችን ነው የሚበትንባችሁ። ነገር ግን እንዳትወድቁ፣ ጸንታችሁ እንድትቆሙ፣ strong እንድትሆኑ የእግዚአብሔር እጅ ታጸናችኋለች። Come on, somebody shout amen። ቁጭ በሉ። ዛሬ እኔ በእናንተ ላይ የሆነ ነገር ማስተላለፍ እፈልጋለሁ።
አሜን።
በእውነት ይኸውልህ አንዳንዶቻችሁ ማለት ነው ከሱ የተነሳ ይሄ ቤታችን ራሱ
አቻቻቻቻ።
በቤተሰብ ውስጥ በቤተሰብ ደረጃ እኮ ነው ከእናንተ መኖር
Jesus.
እስቲ አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
ቁጭ በሉ። ክንዴ ታጸነዋለች ብሎ ቀጥሎ ምን ይላል? ጠላት በእርሱ ላይ ምን አያደርግም?
አይጠቀምም።
በኢየሱስ ስም ከዚህ ማታ ጀምሮ ጠላት ሰዎች በእናንተ አይጠቀሙባቸው።
አሜን።
በእናንተ የሚጠቀምባቸው የሰራዊት ጌታ እግዚአብሔር ብቻ ነው።
አሜን።
እስቲ እግዚአብሔር ብቻ ነው በሉ እስቲ።
እግዚአብሔር ብቻ ነው።
ከዛ አስቀጥሎ ምን ይላል?
የዓመፃም ልጅ መከራ አይጨምርበትም።
አቤት።
የዓመፃ ልጅም መከራ
የአመፃ ልጅ መከራ ምን አያደርግበትም። ልናገርባችሁ፣ እንደ እግዚአብሔር ፍቃድ ያልሆነ ማንኛውም መከራ፣ እንደ ፍቃዱ ያልሆነ ማንኛውም መከራ ከዚህ ማታ ጀምሮ ከቤታችሁ ላይ ጠርጌ አውጥቼዋለሁ።
አሜን። ጠላቶቹም ከፊቱ አጠፋለሁ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ጠላቶቹን ከፊቱ ምን አደርጋለሁ?
አጠፋለሁ።
እንግዲህ ጠላት እኛ የሰው ጠላት የለንም። ራሳቸው ግን እንደ ጠላት ሊፈልጓችሁ ይችላል። ግን እግዚአብሔር እነሱንም ጭምር ያጠፋላቸዋል።
አሜን።
ማለት ክርስቲያን የሰው ጠላት የለውም። ጠላቴ ብሎ ከፈለገሽ ግን እግዚአብሔር ያጠፋልሻል ማለት ነው።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እሺ፣ ሌላ የእግዚአብሔርን ቃል አውጣልኝ። ሁለተኛ ነገሥት ምዕራፍ 2 ከ1 እስከ 14 ቶሎ አንብብልኝ። ሁለተኛ ነገሥት ምዕራፍ 2 ከ1 እስከ 14 ምን ይላል?
እንዲህም ሆነ።
ይኸውላችሁ እኔ አንድ የማምነው ነገር አለ። በሰው ልጆች ላይ እውነተኛ ለውጥ ማምጣት የሚችለው መንፈስ ቅዱስ ብቻ ነው ብዬ ነው ማምነው። እኔ የኔ እምነት እሱ ነው። ገባ አይደለ? በቃላት ቅልጥፍና ሰው ስለተናገረ የሰው ማንነት ሊለወጥ አይችልም። ይኸውልህ በጣም የተቀለጣጠፈ ጥሩ motivational speaker ልትሆን ትችላለህ። Motivational speaker ኦች የሰውን ልብ ነው የሚያቀልጡት። የሰውን ልብ ግን መቀየር አይችሉም። የሰውን ልብ መቀየር የሚችለው መንፈስ ቅዱስ ብቻ ነው።
አሜን።
እስቲ አንድ ሰው ጮሆ መንፈስ ቅዱስ ብቻ ነው ይበል እስቲ።
መንፈስ ቅዱስ ብቻ ነው።
አንዳንድ ሰዎች አሉ በጣም መናገር የሚችሉ፣ ግን የሰው ልብ ቅልጥ ነው የሚያደርገው። የሰው አእምሮ ያቀልጣል። የሰው ልብ ግን አይቀየርም።
ሲወጣ ሰውየው ይረሳዋል። መንፈስ ቅዱስ ግን once touch ሲያደርግ አንተ ሌላ ሰው ትሆናለህ።
አሜን።
እስቲ አንድ ሰው ጮ መንፈስ ቅዱስ ይበል እስቲ።
መንፈስ ቅዱስ።
Yes. እኔ እግዚአብሔር የሚፈልገው ልብ አቅላይ ትውልድ ሳይሆን ልብ ቀያሪ generation ነው።
አሜን።
ያመነ ካለ ጮኸ አሜን ብሎ ይውሰድ እስቲ።
አሜን።
ንገሩት፣ አንተ ልብ አቅላይ ሳትሆን ልብ ቀያሪ ነህ በሉት እስቲ።
አንተ ልብ አቅላጭ ሳትሆን ልብ ቀያሪ ነህ።
አሜን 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 አሜን።
አሜን።
ዛሬ መንፈሱ ይነካችኋል። የመንፈሱ ቅባት ያገኛችኋል። የእናንተ ነገር እንደ ቀድሞ አይቀጥልም በኢየሱስ።
አሜን። እንዲህም ሆነ፣ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳ ጋር ከጌልጌላ ተነሳ።
እንዲህም ሆነ፣
ኤልያስም ኤልሳን እግዚአብሔር ወደ ቤተል ልኮኛልና።
ወዴት ልኮኛልና?
ወደ ቤተል።
ዛሬ ይኸውልህ ይሄ ድርቅ ብለው ቅባት ይዘው የሚወጡ ሰዎች አሉ።
አሜን።
ይኸውላችሁ መንፈስ ቅዱስ እንዲህ አይነት ሰው ይፈልጋል። ድርቅ ያሉ፣ ሙጭጭ ያሉ።
Portalikosibayanos.
አንዳንዱ በነገራችን ላይ እንዴ ኤልሳ ስንት ነገር ሰውቷል፣ ስንት ነገር መስዋዕት አድርጓል። እንዲህ በስተመጨረሻ ሊሄድ ነው ሲለው እንዴ ቀልድ አንተ ይለዋል። እኔ እኮ አሁን እናንተ ነው በግድ እያስገባኋችኋለሁ። ኤልሳ ግን በግድ ነው ከሱ የወሰደው። ይሄ ነው የሚያስፈልገው። ይሄ አንዳንዱ መውሰድ ማወቅ ይመስለዋል። ዝፍዝፍ የሆነ መንፈስ ወጋዎት ጣጃ ሙካንታ ነካ አርጉትና ውሰድ ነው የተባልከው በሉት እስቲ።
ውሰድ ነው የተባለ።
Yes, ቁጭ በሉ። ይሄ አንድ የግሪክ ቃል አለ፣ ላምባኖ የሚባል። ይኸውልህ ተናጥቀህ ትወስደዋለህ በሉት እስቲ።
ተናጥቀህ ትወስደዋለህ።
አንድ ሰው ጮኸ አሜን ይበል እስቲ።
አሜን።
አጠገባችሁ ራሱ የሆነ እንደ ድንጋይ ድርቅ ያለ ካለ አንተ ዞር በል ብለህ ቦታ ነው መቀየር ያለብህ። ቅድም ፓስተር ሲያስተምር ነበር፣ ሌባ አጠገብ አልጠጋም አለ። እግዚአብሔርን ከሰረቀ እኔን አይምረኝ። አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
ቁጭ በሉ። እስቲ ቅባት በሉ እስቲ። ቅባት በህይወታችሁ ላይ dramatic የሆነ ለውጥ ማምጣት የሚችለው መንፈስ ቅዱስ ብቻ ነው። እስቲ ጩና መንፈስ ቅዱስ ብቻ በሉ እስቲ።
መንፈስ ቅዱስ ብቻ።
አለቀ። ጨብጡትና ዛሬ ማታ በሉት እስቲ።
ዛሬ ማታ
የመንፈስ ቅዱስ ቅባት ያገኛል በሉት እስቲ።
የመንፈስ ቅዱስ ቅባት ያገኛል።
እሺ።
በዚህ ቆይ አለው። ኤልሳም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ።
የሚገርም ነው።
እሻቶካ ባባስ።
ሕያው እግዚአብሔርን በሕያው ነፍስህ ምን አደርጋለሁ?
እምላለሁ አልለይህም አለ።
እና ምን አልሆነም? ቁርጥን እወቅ ማለቱ ነው። እንዲህ የተወራረደ ሰው አለ ዛሬ ማታ?
አቻቻቻካታ ባባሳካንቶ።
እንደዚህ ከሆነ ቅባቱ ያገኛችኋል።
አሜን።
አንድ ሰው ያገኘኛል ይበል እስቲ።
ያገኘኛል።
ቁጭ በሉ። ከዛ አስቀጥሎ ምን ይላል?
ወደ ቤተልም ወረዱ። በቤተልም የነበሩ የነቢያት ልጆች
የሚገርም ነው። በቤቴል የነበሩ የነቢያት ልጆች ይላል።
ወደ ኤልሳ ወጥተው
ቆይ እግዚአብሔር ሰው ነው አንድ ነገር፣ እነዚህ የነቢያት ልጆች ይባላሉ። ኤልሳ ግን የኤልያስ አገልጋይ ነው የሚባለው። ከነቢዩ ጋር እንኳን እየዋለ ሌላ የነቢያት ልጆች ተብለው እሱ የነቢያት ልጆች እንኳን ውስጥ አልገባም። በቃ የኤልያስ አገልጋይ እና ያን ሁሉ ነገር ሰውቶ መጥቶ የነቢያት ልጆች መስመር ውስጥ እንኳን አልገባም። ከዛ አስቀጥሎ ምን ይላል?
እግዚአብሔር ጌታን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት።
ተመልከቱ። ምንህን አለው?
ጌታህን።
ነቢያት እኮ ናቸው የሚል ጌታህን። የእሱ አገልጋይ ነው። የእሱ ጌታ ደግሞ ማን ነው? ኤልያስ ነው። ሊወሰድብህ እኮ ነው። ነቢያቱ አሽሙር ጭምር ነው። By the way ቅኔ ነው። እኛ አየን እኮ ሊወስድብህ ነው። ካየ ጌታ ይባረክ፣ ዞር በል ለራስህ አድርገው። እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ምን ማለት በነገራችን ላይ ትንቢት አይደለም ይሄ ማለት አይተዋል። የነቢያት ልጆች ስለሆኑ የ impartation አግኝቷቸዋል። ነቢይ አይደሉም፣ የነቢያት ልጆች ናቸው። ምን ማለት ነው? የነቢያት ቅባት አግኝቷቸዋል። አይተዋል። ሲወሰድ ግን ቁርጡን እወቅ፣ ባዶን ልትቀር ነው እያሉት ነው እንጂ እንደሚመጣበት ቢያውቁማ ተከታዩ አንተ ነህ ነበር ማለት የነበረባቸው። ስለዚህ የእነዚህ ሰዎች ትንቢት ሳይሆን አሽሙር ነው። ምን ማለት ነው? ዝም ብለህ ተንከራተህ ተንከራተህ ባዶ ሜዳ ልትወድቅ ነው።
ኤልያስ ኤልያስ ብለህ ምናምን ልትወድቅ ነው። ጌታን ጌታን ብሎ አንድ ሰው አይወድቅም።
አሜን።
ከዛ አስቀጥሎ ምን ይላል?
እርሱም አዎ አውቄያለሁ፣ ዝም በሉ አላቸው።
ይህ ደግሞ ምን አይነት ጨዋ ነብይ ነው? አቦ ምን አይነት ነው? እናንተ እንደምሄድ ነው ያወቃችሁት፣ እኔ ደግሞ የሚቀጥለውን እንደምወስድ አውቅ።
ሻሻሻካፓፓ
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። ቆይ የሚገርም ነው። እኔ አውቄዋለሁ። ምን ማለት ምን እያላችሁ መሰል እናንተ መሄዱን ነው ያወቃችሁት፣ እኔ ደግሞ ቀጣዩ መሆኔን ጨዋ ነው።
ኤልያስ
አሁን እኛ በእኛ በዚህ ዘመን ቢሆን ዝም በል ይሄ አንዳንድሽ እኔ ከጌታ አይቻለሁ ሰምቻለሁ። ከ major one ጋር ነው ያለሁት እና ቀጥሎ major two እኔ ነኝ። እንደዛ ነበር። ምን ይሄ ግን ጨዋ ሰውዬ ነው። ምን ሌላ ነገር ውስጥ አልገባም። ከዛ አስቀጥሎ ምን ይላል?
ኤልሳም ኤልያስም ኤልሳ ሆይ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ።
ሶስተኛ ዙር። ከዛስ?
ወደ ኢያሪኮም መጡ። በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳ ቀርበው
ተመልከት፣ እዛ ጋር ሌላ የነቢያት group አለ። ይሄ ደግሞ ሌላ የነቢያት group ነው። ከነዛ አለፍኩ ሲል ሌላኞቹ ደግሞ መጡበት። እሺ ቀጥሎ ምን ይላል?
እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎ አውቄያለሁ፣ ዝም በሉ አላቸው። ዝም በሉ።
እስቲ እንደዚህ በሉ። የሚጨቀጭቃችሁን ታውቁታላችሁ። ዝም በል በሉት እስቲ። ከዛ አስቀጥሎ ምን ይላል?
ኤልያስም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች ሄዱ። በፊታቸውም ርቀው ቆሙ። እነዚህ ሁለቱ በዮርዳኖስ ዳር ቆመው ነበረ። ኤልያስ መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያ ተከፈለ። ሁለቱም በደረቅ ተሻገሩ።
እዚህ ጋር ያዝልኝ። አልለይህም ብሎ ለአራተኛ ከተናገረ በኋላ የነቢያት ልጆች አይ እዚህ ላይማ እንሂድ አሉ። ለምን? ጉዱን እናያለን ብለው። ይኸውላችሁ ጉዱዋቸውን እናያለን የተባለ ሁሉ የእንግሊዘኛው ይሆንላቸዋል። የአማርኛው ጉድ ሳይሆን የእንግሊዘኛው ጉድ ይሆንላቸዋል። እግዚአብሔር እንደዛ ነው transfer አደረገው ማለት ነው። የነቢያት ልጆች 50 ናቸው። እስቲ ይሄ እንደው አበዛው እኮ አሁንስ የመጨረሻ እስቲ ጉዱን እንየው ብለው አዩ። ኤልያስ ታውቃላችሁ ባለው ቅባት መታው፣ ተሰነጠቀ፣ ተሻግሮ ሄደ። እስቲ የሚመጣውን እናያለን። ከዛስ?
ከተሻገሩም በኋላ ኤልያስ ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው።
ይኸው የመጨረሻ ደረጃ ላይ ሲደርስ ካንተ ሳልወሰድ እንዳደርግልህ ብቻ የምትፈልገውን ንገረኝ። በቃ እኛ ጋር እኮ በአንድ ቀን መጥቶ ነው ቅባት ቅባት ብሎ ሰው የሚወስደው። ይሄ ግን ይሄን ሁሉ process አልፏል። መጨረሻ ላይ ኤልያስ በጣም ኤልያስ የሚባለው ጨካኝ ነብይ ነው። እውነት ነው። ይሄ ሁሉ አልፎ ነው ገና ሊጸልይለት በስተመጨረሻ ነው ገና ምን እንዳደርግልህ ትፈልጋለህ? አሁን ገና ምንም ጥሬ ነው፣ ምንም እንዳላወቀ ሰው ኤልሳ ራሱ እስካሁን ይሄ ሁሉ ደክሜ ምን ትፈልጋለህ ትለኛለህ አላለም። አንተ ጋር ያለው መንፈስ እጥፍ። አሁን አጠገባችሁ ያለውን ሰው ሌላ እቃቃ ጨዋታ ውስጥ አትግባ በሉት እስቲ።
ሌላ ዕቃቃ ጨዋታ
የተባልከውን ብቻ አድርግ በሉት እስቲ።
የተባልከውን ብቻ አድርግ።
ከዛስ ምን ይላል የእግዚአብሔር ሰው?
ኤልሳም መንፈስ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምንሃል።
ደግሞ እንደገና እኮ ነው። እኔ ምን አይነት ጌታ ይባርከው ኤልያስ በጣም ከባድ ነብይ ነው። ቀልድ እንዳይመስላችሁ። የድሮ ዘመን ነቢያት መልካቸውም ሁሉ ሁሉ ነገራቸው እኔ ራሱ አይቼዋለሁ በራእይና ሰውየው still ያስፈራል። የእግዚአብሔር ሰዎች የሆኑ እንትን ገለባ አይደሉም። የሚከብድ ነገር እላያቸው ላይ አለ። እሺ።
ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል።
አንተ ምን በሆንኩ ጊዜ?
በተወሰድኩ ጊዜ።
ምን ብታደርገኝ?
ብታየኝ።
እና ከዛ በኋላ እንቅፋት ቢመታው ዝቅ የሚል ይመስልሃል? ይመስልሃል? የሆነ ነገር ቢጎዳው የሆነ ነገር ምናምን ይመስልሃል? ሰይጣን እያማረ ይቅር በሉ እስቲ።
ሰይጣን እያማረ ይቅር።
ለእኔ የተባለው አንድም ሳይቀር ይሆናል በሉ እስቲ።
ለእኔ የተባለው አንድም ሳይቀር ይሆናል።
ያመነ ካለ ጮሆ አሜን ሲል ይሁንለት በኢየሱስ።
አሜን።
ይኸውላችሁ ጌታ ዛሬ የመንፈሱን ቅባት ይኸውልህ፣ አሁን እናንተ relax አድርጋችሁ ተቀመጡ። እስቲ ከፍ አድርጉና አትለፋኝ በሉ እስቲ።
አትለፈኝ።
ከዛ አስቀጥሎ ምን ይላል?
አለዚያ ግን አይሆንልህም አለ።
አለዚያ አይሆንልህም። እሺ።
ሲሄዱም እያዘገሙም ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች።
እየተጫወቱ ነው። Just በቃ እየተነጋገሩ እንደዚህ እጅ ለእጅ በአባትና በልጅ መንፈስ ውስጥ ነውና አባትና ልጅ እያወሩ ነው፣ እየተጫወቱ ቁጭ በል። ፈረስና ሰረገላ የእሳት ነው የሚለው አድርጎ ለያቸው ማለት እሱም በዛ እዚህ በዚህ ኤልያስ እያየው ወደ ሰማይ። ከዛስ ምን ይላል?
በመካከላቸውም ገብተው ከፈሏቸው።
ይኸውልህ እኔ እዚህ ጋር ነው ልቤ ልክ እንደዚህ ስብር የሚለው የሚያሳዝን። እሺ ምን ይላል?
ኤልያስም በአውሎ ነፋስ ወደ ሰማይ ወጣ።
በአውሎ ነፋስ ወደ ሰማይ ወጣ።
ኤልሳም አይቶ
ኤልሳ የመጨረሻ የጠበቀውን አየው ሲወጣ ማለት ነው።
አባቴ አባቴ ሆይ።
ይኸውላችሁ እዚህ ጋር የሚያሳዝን ነገር ስሙ። አባቴ አባቴ ሆይ።
የእስራኤል ሰረገላና
ምክንያቱም የዚህ ሰው ረሃብ የዚህ ሰው ጥማት ለዓመታት የተከተለው ነገር አለ። መጨረሻው ሰዓት ላይ ግን ሲደርስ አባቴ አባቴ። ኢየሱስ ቁጭ በሉ። አንዳንዱ አለ ልቡን ከፍተህ ብታየው ልብ ውስጥ ቪትስ ነው ያለው፣ ሲኖትራክ ነው ያለው። አንዳንዱ ቤት ውስጥ ትልቅ ቤት ነው ያለው። አንዳንዱ ልብ ውስጥ ደግሞ ሚስት ነው ያለው። እዚህኛው ሰውዬ ልብ ውስጥ ግን ያለው ረሃብ አለ። ሀገርን፣ ምድርን፣ የምድርን የሀገርን ጥያቄ የሚፈታ ናፍቆት በውስጡ ነበር። አንድ ሰው ጮሆ አሜን ይበልስ።
አሜን።
ጥሩ ነው የዚህን ዓለም የትኛውንም ነገር መመኘት። የዚህ ሰው ግን ከራሱ አልፎ እኛ አሁን የጠቀስኳቸው ሁሉ ለራስ ናቸው። ቤት ለራስ ነው፣ ሚስት ለራስ ነው፣ መኪና ሁሉ ምኑ ብር ወርቁ ለራስና ለራስ ነው። ያ የራስን ፍላጎት ለማርካት ነው። የሱ ጥያቄ ግን የሀገርን የሕዝብን ጥያቄ። እንዲህ አይነት ረሃብና ጥማት ጩኸት ያላችሁ ሰዎች እግዚአብሔር ለረሃባችሁ፣ ለጥማታችሁ፣ ለጩኸታችሁ በኢየሱስ ስም መልስ ይሰጣችኋል።
አሜን። አሜን።
ከዛ አስቀጥሎ ምን ይላል?
የእስራኤል ሰረገላና ፈረሰኞች ብሎ የእስራኤልን ብሎ ጮኸ። ከዚያም ወዲያ አላየውም።
ከዚያ ወዲያ አላየሁም።
ልብሱንም ይዞ ከሁለት ተረተረው።
ተሁለት ይኸው ልብሱን ቀደደው። የመጨረሻው ነው ይሄ ሰው። እሺ።
ከኤልያስም የወደቀውን መጎናጸፊያ አነሳ።
ይኸውልህ ለካ የመጀመሪያው እርሻ ላይ መጥቶ ጥሎበታል። ሁለተኛ ሲሄድ ደግሞ ጣለ፣ ያችን አነሳ። የነቢያት ልጆች እዛ ጋር ቆመው ይጠብቁታል። ሰይጣን ደግሞ እዚህ ጋር ቆሞ ይከሰዋል። በዚህ በተወጠረ መካከል ውስጥ ቆሞ ምንድን ነው የሆነው?
የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያውን ወስዶ ውሃውን መታና
ቆይ ይኸውላችሁ አይታችኋል። ለዓመታት የጠበቅኩት ለዓመታት የተመኘሁት ይሄ ቅባት ነው፣ ዛሬ ማለት ነው ይዤዋለሁ ብሎ ውሃውን መታውና ከመታው በኋላ ተከፈለ አይልም፣ ቃል አወጣ። እሺ።
የኤልያስ አምላክ እግዚአብሔር ወዴት ነው?
አይተሃል። ለ spiritual father ኡ recognize አደረገ። በ spirit realm ውስጥ አወጀ ማለት ነው። የኤልያስ አምላክ ወዴት ነህ ብሎ ሲጮህ ውሃው ምን ሆነ ይላል?
ውሃውም በመታ ጊዜ ወዲህና ወዲያ ተከፈለ።
ወዲህና ወዲያ ምን ሆነ?
ተከፈለ።
እሱስ ምን ሆነ?
ኤልሳም ተሻገረ።
ዛሬ አንድ ትንቢት በእናንተ ላይ ተነብያለሁ። በፊታችሁ በቆመው ዮርዳኖስ በሆነባችሁ ነገር ሁሉ ላይ የመንፈስ ቅዱስ ቅባት እላያችሁ ላይ ይመጣል። ባህሩ በኢየሱስ ስም ለሁለት ይከፈላል።
አሜን።
እስቲ ጩኹና ዮርዳኖስ ይከፈላል በሉ እስቲ።
ዮርዳኖስ ይከፈላል።
እስቲ አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን።
ቁጭ በሉ፣ ነገ ተንብዩበት። ዮርዳኖስ ለሁለት ይከፈላል፣ አንተ ትሻገራለህ በሉት እስቲ።
ዮርዳኖስ ለሁለት ይከፈላል፣ አንተ ትሻገራለህ።
እሺ፣ የማነው ዘካርያስ ምዕራፍ 4 ቁጥር 6ን አውጣልኝ ቶሎ በል።
ዘካርያስ ምዕራፍ 4 ቁጥር 6፣ ዘካርያስ ምዕራፍ 4 ቁጥር 6 ጀምሮ ምን ይላል?
መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው።
አዎ። እሺ።
በመንፈሴ እንጂ
በምን እንጂ ይላል? በመንፈሴ እንጂ
በኃይልና በብርታት አይደለም
በኃይልና በብርታት አይደለም
ይላል የሰራዊት ጌታ እግዚአብሔር።
በቃ ምን ይል? በቃ ይኸው በመንፈሴ ነው። ስለዚህ የመንፈስ ቅዱስ ቅባት ያስፈልገኛል የሚል ሰው ሁለት እጁን ያሳየኝስ። በምኔ ነው? በኃይሌ ነው ይላል፣ በብርታቴ ነው ይላል፣ በእውቀቴ ነው ይላል፣ በችሎታዬ ነው ይላል። በተለይ በተለይ የእግዚአብሔርን ስራ መስራት የምትፈልጉ ሰዎች please ልንገራችሁ፣ የእግዚአብሔር ስራ ያለ መንፈስ ቅዱስ አይቻልም። አራት ነጥብ። በፖለቲካው በሉ፣ በኢኮኖሚ በሉ፣ spiritual በሆነ በየትኛውም አይነት ጉዳይ በሉ፣ የመንፈስ ቅዱስ ቅባት ሲመጣባችሁ የሚታይ ለውጥ ነው የሚመጣው። እኔ እንደው ልተንብይ በቃ እንደው ማለት ሁል የሚታይ ስለ ቤት ውስጥ ያለ ነገር በሙሉ መለዋወጥ፣ ቁሳዊ ነገር ጭምር እኮ ነው የምልህ።
አሜን።
ከተስማማ የራሱ ጉዳይ እሱ።
አሜን።
ኑርበት። እኔ ምን አገባኝ? እኔ አልፈልግም የሚል ሰው እዚህ ውስጥ አለ? በቃ እነዚህ choir ኦችን ነው የሚፈልገው። እኔ brother እስቲ አልፈልግም በሉ እስቲ።
አልፈልግም።
በቃኝ በሉ እስቲ።
በቃኝ።
ከቅባቱ ውፍረት የተነሳ ቀንበር ምን ይሆናል?
ይሰበራል።
የትኛውም ቀንበር የሆነባችሁ ነገር ዛሬ መንፈስ ቅዱስ ከቤታችሁ ላይ ይስበረው።
አሜን።
ከህይወታችሁ ላይ ይስበረው።
አሜን።
ከአገልግሎታችሁ ላይ ይስበረው።
አሜን።
አንድ ሰው ጮሆ ይሰበር ይበል እስቲ።
ይሰበር።
ከዛ አስቀጥሎ ምን ይላል?
አንተ ታላቅ ተራራ ሆይ፣
እሺ፣ ታላቅ ተራራ ሆይ፣ እሺ።
አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ።
እሺ። ደልዳላ ሜዳ ትሆናለህ። ከዛ አስቀጥሎ ምን ይላል?
ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ።
እሺ። አዎ።
የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ።
እሺ።
የዘሩባቤል እጆች ይህንን ቤት መሰረቱ፣
የዘሩባቤል እጆች ይህንን ቤት መሰረቱ፣
የእርሱም እጆች ይፈጽሙታል።
የእግዚአብሔር ቅባት መጥቶባችሁ የጀመራችሁት ነገር መንገድ ላይ አይቆምባችሁ።
አሜን።
እስከ ዛሬ ጀምራችሁ ብዙ ነገር ተበላሽቶባችሁ ሊሆን ይችላል። የራሱ ጉዳይ። ከዚህ ማታ ጀምሮ ግን ማንኛውም አይነት በሆነው ጉዳያችሁ ላይ የእግዚአብሔር ቅባት ይመጣበታል።
አሜን።
እስቲ ነካ አድርጉትና የእግዚአብሔር ቅባት ይመጣበታል በሉ እስቲ።
የእግዚአብሔር ቅባት ይመጣበታል።
ያልቃል በሉ እስቲ።
ያልቃል።
የሐዋርያት ሥራ 10:38ን በቃሉ ማያውቅ አገልጋይ ያለ እኛ church ምን ይላል?
የናዝሬቱ ኢየሱስ።
አገልጋዩ ተናገሩ እስቲ።
እግዚአብሔርም የናዝሬቱ ኢየሱስን
አዎ፣ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ምን አደረገው ይላል?
ቀባው።
ምን አደረገው ይላል?
ቀባው።
ይኸውላችሁ ዛሬ ማታ ይሄ የመንፈስ ቅዱስ ቅባት፣ ሚምሻክ የተባለው ቅባት ሲያገኛችሁ ነገሮች ከትንሽ ወደ ትልቅ ማደግ ይጀምራሉ።
አሜን።
ጨብጡትና ያንተ ነገር በሉት እስቲ።
ያንተ ነገር
ከዚህ ማታ ጀምሮ ማደግ ይጀምራል በሉት እስቲ።
ከዚህ ማታ ጀምሮ ማደግ ይጀምራል።
ያመነ ካለ ጮሆ አሜን ሲል ይሁንለት።
አሜን።
ቁጭ በሉ። ሚምሻክ የሚለው የዕብራይስጥ ቃል የመጀመሪያው አንደኛው ትርጉም መጨመር ይለዋል። አቤት።
መጨመር።
ምን አልኳችሁ?
መጨመር።
እሺ፣ ይሄ ይኸውላችሁ አሁን ይሄንን ቅባት በመናጠቅ ነው ዛሬ የምትቀበሉት ብያችኋለሁ። አንድ ሰው ይሄ ቅባት ሲያገኘው ሁሉ ነገሩ ከሚስት በስተቀር ማይጨምር ነገር የለም። ዛሬ ነካ አድርጉትና ንገሩት፣ በሁሉ ነገር መጨመር ትጀምራለህ በሉት እስቲ።
በሁሉ ነገር መጨመር ትጀምራለህ።
ወይኔ ወይኔ! እስቲ ነካ አድርጉትና ሚምሻክ በሉት እስቲ።
ሚምሻክ።
ይሄ ሚምሻክ የሚለው የቅባት ስም ነው። በቃ ትርጉሙ ምን ማለት ነው? መጨመር። ዛሬ ይኸው አንድ አሁን ልንገራችሁ፣ ለጌታ ሶስት ጉዳይ ንገሩት። ጌታ ሆይ፣ በዚህ በዚህ ጉዳይ ላይ ከዛሬ ቀን ጀምሮ መጨመር እፈልጋለሁ። ንገሩት አሁን በልባችሁ ቶሎ ቶሎ ለጌታ በቃ፣ ወይ ካልሆነ ጽፋችሁ ያዙ። ለውጡን ታዩታላችሁ። የሚሰራው እግዚአብሔር። አሳንሳ አትናገር። በቃ መጨመር እፈልጋለሁ ብሎ እሪ ያለ ሰው ዝራፍ ያለ ሰው ዘፍጥረትን አውጣልኝ እስከዛ አንተ ዘፍጥረት 26 ከ13 እስከ 14።
ይስሐቅም በዚያች ምድር ዘርን ዘራ።
በዛች ምድር ነው የሚለው፣ ዘርን ዘራ።
በዚያችም ዓመት 100 እጥፍ አገኘ።
በዛች ዓመት
Jesus.
ዘር ዘራ፣ 100 እጥፍ ምን አደረገ ይላል?
አገኘ።
13 14 ቀጥልልኝ።
ባለጠጋ ሰውም ሆነ።
እ?
ባለጠጋ ሰውም ሆነ።
ከዛስ?
እጅግም እስኪበልጥ ድረስ እየጨመረ ይበዛ ነበረ።
በእናትህ አልሰማሁም። እንደገና ድገምላቸው እባክህ ይሄን ቃል።
ባለጠጋ ሰውም ሆነ።
ይኸውልህ፣ በዛች ዓመት ዘር ዘራ፣ 100 እጥፍ አጨደ። እንደገና እጅግ እጅግ
እጅግ እስኪበልጥ ድረስም።
እጅግ እስኪበልጥ ነው የሚለው። ወይኔ አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
እጅግ ነው የሚለው። በነገራችን ላይ በለጠ ብቻ አይደለም፣ እጅግ እጅግ ማለት ከበጣም ራሱ ይበልጣል። እጅግ እየጨመረ። ከዚህ ማታ ጀምሮ አንድ ሰው እዚህ ጉባኤ ውስጥ መንፈስ ቅዱስ አንድ ሰው ላይ ይደፋበትና ከዛስ ምን ይላል?
አሜን። እጅግም እስኪበልጥ ድረስ እየጨመረ ይበዛ ነበረ።
እየጨመረ ምን ይሆን ነበረ? ይበዛ ጨብጡትና የእግዚአብሔር ቅባት እንድትጨምር ያደርግሃል በሉት እስቲ።
ነበረ። የእግዚአብሔር ቅባት እንድትጨምር ያደርግሃል።
ሁለተኛው ይሄ ሚምሻክ የሚለው ሁለተኛው ትርጉም መስፋትና ወይም መስፋፋት ነው። ዢኮኒያ ማራዚያ ታራ። አጠገባችሁ ያለውን ሰው ትሰፋለህ፣ ትስፋፋለህ በሉት እስቲ።
ትሰፋለህ፣ ትስፋፋለህ።
የእግዚአብሔር ቅባት በሉት እስቲ።
የእግዚአብሔር ቅባት ያሰፋሃል።
ያሰፋሃል በሉት እስቲ። ያስፋፋሃል በሉት እስቲ። አንድ ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር ቅባት እንድትሰፋ እንጂ የሚያደርግ እዛው ታፍነህ እንድትሞት አያደርግም። አንዳንዶቻችሁን ነገራችሁን እግዚአብሔር ወደ ዓለም
ካቻ ፓፓሳ።
ነካ አድርጉትና ይኸውልህ ሚምሻክ የተባለው ቅባት በሉት እስቲ።
ሚምሻክ የተባለው ቅባት
ያሰፋል፣ ያስፋፋሃል በሉት እስቲ።
ያሰፋሃል፣ ያስፋፋሃል።
ላመነ ሰው በኢየሱስ ስም ይሁንለት።
አሜን።
ተንብዩበት። ከአፋችሁ ቃል ጋር ነው መንፈስ ቅዱስ የሚሰራው። እኔ ዝም ለሚል ሰው ምንም ነገር ይሆናል ብዬ አላምንም። ነካ አድርጉ። እሰፋለሁ፣ እስፋፋለሁ በሉት።
እሰፋለሁ።
በደንብ ተንብዩበት። እሰፋለሁ፣ እስፋፋለሁ። In the name of Jesus Christ የሚያቆመኝ ነገር የለም፣ የሚገድበኝ ነገር የለም። እስቲ አንድ ሰው የለም ይበል እስቲ። ኢየሱስ ጌታ ነው።
አሜን።
ቁጭ በሉ። እንደዚህ አይነት ነገር ላይ ዲፕሎማሲ ሆኜ መናገር፣ እሰፋለሁ brother፣ እንደዚህ እሰፋለሁ፣ የሚያቆመኝ ነገር የለም።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
Okay፣ ኢሳይያስ 54 ነው። ኢሳይያስ 54 ከቁጥር 1 እስከ 4 ምን ይላል? የእግዚአብሔር ቅባት ወገኖቼ እንድትሰፉ ያደርጋችኋል፣ እንድትስፋፉ ያደርጋችኋል። ቀበሌ ውስጥ አንድ ሰው ማያውቅ ሰውዬ፣ ምን ቀበሌ ብቻ ጎረቤት የማያውቅ ሰውዬ ዓለም እንዲያውቅ ያደርጋል ማለት ነው። የእግዚአብሔር ቅባት አሜን አሜን።
አሜን።
ዓለም ዓለም እኮ ነው የምልህ፣ ዓለም ጎረቤት የማያውቀው፣ ስትወጪ ማያውቅሽ፣ ስትገቢ ማያውቅሽ፣ እቺ ልጅ ስሟ ማን ነው ሚልሽ ሁሉ በቲቪ በምን በምን በዓለም ኦ እንትና። አሜን አሜን።
አሜን።
ለሰላምታ የምትፈለጉ ትኖራላችሁ። እሺ ምን ይላል?
አንቺ ያልወለድሽ መካን ሆይ
አንቺ ያልወለድሽ መካን ሆይ ዘምሪ።
ዘምሪ። አንቺ
እንዴ ያልወለደችውን ዘምሪ። ትንቢት ነው የሚመጣልህ። መጀመሪያ ቃል ነው የሚመጣልህ። አንዳንዱ ሰው በቃ ሁሉ ነገር አሁን አሁን አሁን፣ መጀመሪያ ዘምሪ ነው የተባለች። ከዛስ?
አንቺ ያላማጥሽ ሆይ እልል በይ።
አንቺ ያላማጥሽ ሆይ እንዴ ዘምሪ ብቻ አይደለም፣ እልልታ ጨምሪበት። እልልታን ራሱ ለካ ሰማይ ያውቀዋል። አንድ ጊዜ እልል በሉ። እኔ እልልታ ኢየሱስ ጌታ ነው።
አሜን።
እስቲ በኃይል ድገሙ አንድ ጊዜ እስቲ። በናዝሬቱ በኢየሱስ ስም ከዚህ ማታ ጀምሮ በቤታችሁ ዝማሬ ይሆናል።
አሜን።
በቤታችሁ ላይ እልልታ ይሆናል። አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
ጩሂም ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና
ጩሂ ባል ካላት ይልቅ ፈት የሆነችቱ ልጆቿ ምን ሆነዋል? በዝተዋል። ከዛስ?
ይላል እግዚአብሔር።
እሺ።
የድንኳንሽንም ስፍራ አስፊ።
ይኸውልሽ ብቸኛ ስለሆነች የጠበበ ነገር ውስጥ ነው የምትኖረው። አሁን በዝተው ሊመጡ ስለሆነ ድንኳንሽን ምን አድርጊ?
አስፊ።
እኔ ዛሬ በአንድ ሰው ላይ ቃል ላውጣ፣ ልተንብይባችሁ። ከዚህ ማታ ጀምሮ እግዚአብሔር ነገራችሁን ያሰፋዋል።
አሜን።
ማስፋት ብቻ ሳይሆን ያስፋፋዋል እግዚአብሔር።
አሜን።
እስቲ ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
የኔ ነገር ይሰፋ
የኔ ነገር ይሰፋል፣ ይስፋፋል።
ይስፋፋል በሉ እስቲ። ላመነ በኢየሱስ ስም አሜን ሆነለት።
አሜን።
ቁጭ በሉ። ድንኳንሽን ምን አድርጌ? አስፊ። ይኸውላችሁ ቅባት እንድትሰፋ ያደርግሃል በሉት አጠገባችሁ ያለውን ሰው።
ቅባት እንድትሰፋ ያደርግሃል።
ዛሬ ማታ ለአንድ ሰው ቃል አወጣለሁ። በእግዚአብሔር ቅባት መስፋት ትጀምራላችሁ።
አሜን።
በመለኮታዊ ኃይል መስፋት ትጀምራላችሁ።
አሜን።
ሶስተኛው ይሄ ሚምሻክ የሚለውን ትርጉሙን ምን ይለዋል? ማደግ ወይንም መባዛት ይለዋል። ንገሩት፣ ታድጋለህ፣ ነገርህን እግዚአብሔር ያባዛዋል በሉት እስቲ።
ታድጋለህ፣ ነገርህን እግዚአብሔር ያባዛል።
ያመነ ካለ ጮሆ አሜን ሲል ይሁንለት።
አሜን።
የሚገርም ነገር ነው። ሃሌሉያ። እስቲ ዮሐንስ ወንጌልን አውጣልኝ ምዕራፍ 6 ከቁጥር 5 እስከ 14። ዮሐንስ ወንጌል ምዕራፍ 6 ከቁጥር 5 እስከ 14 እና ሉቃስ ወንጌል ምዕራፍ 5 ከ5 እስከ 11 ሁለቱን ታነባዋለህ። ምን ይላል? እሺ አንብብልኝ ከ5 እስከ 11።
ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው።
አዎ። እሺ። እሺ። እሺ።
ራሱ ሊያደርግ ያለውን ያውቅ ነበርና
ኢየሱስ ሊያደርግ ያለውን ያውቅ ስለነበረ ብዙ ሰው ነው ያለው፣ ምግብ አቅርቡላቸው አለ። ከዛስ?
ሊፈትነው ይህን ተናገረ።
እሺ።
ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት።
አዎ። ሰውየው calculative የሆነ mind ነው ያለው። ወዲያው አሳልቶ እንደዚህ አድርጎ ይሄን ያክል ራሱ አይበቃም ብሎ ነገረው። ከዛስ?
ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና
እሺ። እሺ። አምስት የገብስ እንጀራና
ሁለት ዓሣ የያዘ ብላቴና በዚህ አለ።
እሺ።
ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው።
አዎ። እሺ።
ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ።
እሺ።
በዚያም ስፍራ ብዙ ሳር ነበረበት።
አዎ።
ወንዶችንም ተቀመጡ።
አዎ።
ቁጥራቸውም 5000 የሚያህል ነበረ።
አዎ።
ኢየሱስም እንጀራውን ያዘ።
ይኸውላችሁ ቃሉን እየሰማችሁ ቃሉን ማሰላሰል ጀምሩ። በመንፈስ በውስጥ መቃጠል ጀምሩ። ቃሉን ለመስማት አይደለም። ልክ ይሄንን ዛሬ ያበዛው ኢየሱስ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ያላችሁን ማንኛውም ጥቂት ነገር አንዳንድ ሰው ለመስማት ነው የሚሰማው። ስትሰሙ ግን እናንተ መቃጠል ጀምሩ። የነሱ ጌታ የኔስ ጌታ አይደለም? ያ ኢየሱስ ዛሬስ ያ ኢየሱስ የኔ አይደለም ማለት ጀምሩ። የዛን ጊዜ መንፈስ ቅዱስ ነገራችሁን መቀየር ይጀምራል ማለት።
አሜን።
እሺ።
ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ።
እንጀራውን ያነሰ አመስግኖ እሺ።
ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው።
አዎ። እሺ።
እንዲሁም ከዓሣው በፈለጉት መጠን ከጠገቡም በኋላ
አዎ። አዎ። በፈለጉት መጠን ነው የሚለው። ያን ያደረገው ቅባት ዛሬ ጥቂቱ ነገራችሁን እንደሚያባዛ ታምናላችሁ?
አዎ።
ከዛስ ምን አደረገ ይላል? አበላ ብቻ አይደለም።
ከጠገቡም በኋላ ደቀ መዛሙርቱን አንድ እንኳ እንዳይጠፋ
ከጠገቡ በኋላ እሺ። አንድ እንኳን እንዳይጠፋ
የተረፈውን ቁርስራሽ
ኢየሱስ በነገራችን ላይ ሰነፍ መሪ አይደለም። ኢየሱስ በጣም አስተዋይ ነው። ከበላችሁ ከጠገባችሁ በኋላ ትርፍራፊ ድፉ አላል፣ ሰብስቡ ነው ያለው። እቺን ቃል ያነበባችሁ ምግብ በአግባቡ የማትጠቀሙ ሰዎች በአግባቡ ተጠቀሙ። የተረፈውን እንኳን ሰብስቡ ነው ያለው። እናንተ ቤት ተርፎ የምትጥሉት ለሆነ ሰው ምግብ ሊሆን ይችላል። ከዛስ ምን ይላል?
አከማቹ አላቸው።
የተሰበሰበው መሶብ ራሱ ስንት ነበር ይላል?
12።
እግዚአብሔር ጥቂቱን ነገር እንደሚያበዛ ታምናላችሁ?
አዎ።
ጥቂቱን ነገራችሁ ማብዛት የሚችለው ምንድን ነው አልኳችሁ? ቅባት። እስቲ ቅባት በሉት እስቲ።
ቅባት።
ጥቂቱን ነገርህን ያበዛል በሉት እስቲ።
ጥቂቱን ነገርህን ያበዛል።
እዛ ሉቃስም ላይ የምትመለከቱት ጌታ ኢየሱስ መጣና አንዳች ነገር አላችሁ ወይ ሲላቸው ጌታ ሆይ እኛ ሌሊቱን ሙሉ ስንለፋ አድረናል፣ አንዳች ነገር የለንም አለ። ልክ ከዛ ኢየሱስ ሲናገረው እንግዲህ አንተ ካልክማ መረቡን በቃልህ እጥላለሁ ብሎ ሲጥለው ሊሸከሙት የማይችሉት መረቡ እስኪቀደድ ነው የሚለው። ወይኔ አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ዛሬ የሆነ ያለቀ ነገር ላይ ነው ያለሁት። እግዚአብሔር ሰው አሁን ወሳኝ ሰዓት ላይ ነው ቅባቱ ያልከው የሚል ሰው አለ ወይ ዛሬ? እንግዲህ ከዛሬ ማታ ጀምሮ ይሄን ቅባት እግዚአብሔር በቤታችሁ ላይ ያወርደዋል።
አሜን።
እስቲ አንድ ሰው ጮሆ ያወርደዋል ይበል እስቲ። ቁጭ በሉ። የሚገርም ነው። ባለቀ ሰዓት ላይ እኛ ሌሊቱን ሞከርን ሞከርን አቃተን። በራሳቸው ደክመዋል፣ ጥረዋል፣ ግረዋል። የእግዚአብሔር ግን ቅባት ጠብ ሲልበት የመጨረሻው ይሄ ሚምሻክ የሚለው ተጽዕኖ ፈጣሪ ነው። አሜን አሜን ንገሩት፣ የእግዚአብሔር ቅባት ተጽዕኖ ፈጣሪ ያደርግሃል በሉት ውስጥ።
አሜን።
እግዚአብሔር ቅባት ተጽዕኖ ፈጣሪ ያደርጋል።
የሐዋርያት ሥራ ምዕራፍ 12 ማን ነው ምዕራፍ 2 ላይ ሁላችሁም እንደምታውቁት ሁሉም እየለመኑ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ምን መጣ ይላል?
ድምፅ መጣ።